እዚህ ቦታ ነው የዳንኩት። ይሄ ቦታ ተአምረኛ ቦታ ነው። ድሮ ብዙ ሰውም አያውቀውም። ቢያንስ 10 ሰው 20 ሰው ነው የሚመጣው። አሁን ግን ስፍር ቁጥር የለውም። በአልጋ የመጣ ተነስቶ ነው የሚሄደው። መሰክራለሁ እኔ ምክንያቱም በአይኔ የሚያየሁት ነው። ጠዋትና ማታ እዚህ ነኝ እኔ።
ማር ዘነብ የተባለበት ውስጡ ሲገቡ ሰምሰም ነው ይለው፣ ማር ማር ይላል። ቅድም እንዳብራራችው ትርሲታ ማሪ እንደተናገረችው አሁን ገባ ቢሉ መዓዛው የተለየ ነው። ከዛኛው ዋሻ ይልቅ ይሄኛው ደግሞ ሌላ መዓዛ አለው ማለት ነው።
ቤተሰቤም ሰላም ሆኗል። ከብዙ ሱስ ተላቅቄያለሁ። የሲጋራ ሱስ 3 ፓኬት ሲጋራ አይበቃኝም ነበር በቀን። አሁን ሽታው ሲሸተኝ አፍንጫዬን ያመኛል።
ድምጽ ይሰማ ነበር ከተራራ ውስጥ፣ አንድም ድምጽ የከበሮ ድምጽ እንሰማ ነበር። መዓዛው ደስ ይል ነበር።
ልጅ ያሌላቸው ልጅ እንድሰጣቸው እንደዚሁ ምሰሶ አለው። ተፈጥሮ ነው ምሰሶው፣ የድንጋይ ነው ምሰሶው። እዛ ላይ እንባቸውን አፍሰው ወደ ቤታቸው በሄዱ ሰዓት ወልደው ልጆቻቸውን አቅፈው ለምስክር የመጡ ሁሉ አሉ።
በፍልሰታ ሱባኤ ይዘን ሁላችንም እናድር ነበርና እንግዲህ ልዩ ምስጢር ሊሆን ይችላል። ከዚህ ልክ ስንወጣ ልዩ አራዊቶችን እናገኝ ነበር። እዚህ ውጭ ዙሪያውን የቆሙ ማለት ነው። ስለዚህ ይሄ ምንድነው በማለት ጥያቄ ሆኖብን ፈጥሮብን ነበረ። ግን በኋላ ስንረዳ
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የኦርቶዶክስ እምነት ተከታዮች በያላችሁበት ሀገርና ሰዓት አቆጣጠር በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምሰነበታችሁ። ይህ ኤልሻዳይ ኦርቶዶክስ መንፈሳዊ ሚዲያ ነው። እንደተለመደው አድባራትና ገዳማትን በማስጎብኘት ድንቅ ድንቅ ስፍራዎችን በማስጎብኘት ምስክርነትን የሚሰጥበት ልዩ ሚዲያ ነው። ዛሬም እንደተለመደው እንግዲህ ለእናንተ ወደ እናንተ ለማስቃኘት ከመዲናችን ከአዲስ አበባ በቅርብ ርቀት ላይ በደብረ ዘይት ወይም ቢሾፍቱ በሚባለው ስፍራ ላይ ተገኝተናል። ዛሬ ደግሞ ለየት ባለ መልኩ እንግዲህ ወደዚህ ወጣ ብለን እንገኛለን። እጅግ ድንቅ ድንቅ ስፍራ ያለበት ቦታዎች ስናስጎበኝ ቆይተናል። ዛሬም ደግሞ በዚህ ቦታ ላይ ያለውን እጅግ የሚያስገርም ብዙ ድንቅ ተአምራት የሚፈጸምበት ብዙዎቹ ድነው ምስክርነት የሚሰጡበት ስፍራ ላይ ተገኝተናል። ታዲያ ይህንን ስፍራ ለእናንተ ለማስቃኘት በቦታው ላይ ተገኝተናል ማለት ነውና እንግዲህ እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን በቦታው ላይ ያለውን ድንቅ ነገር በካሜራችን እናሳያችኋለን። ተከታተሉን፣ አብራችሁን ቆዩ። ሰላም ጤና ይስጥልን ወንድሜ፣ እንታወቅ ስምህን።
እግዚአብሔር ይመስገን። እኔ ዲያቆን አዳሙ እባላለሁ።
መልካም፣ እዚህ ቤተክርስቲያን አገልጋይ ነህ።
አዎ።
ያው እግዚአብሔር ፈቅዶ እንግዲህ ዛሬ ወደዚህ ቦታ ላይ መተናልና ስለ ቦታው አንዳንድ ታሪኮችን እየተነጋገርን ለአድማጭ ተመልካቾቻችን የምናደርስ ይሆናልና አሁን ያለንበት ስፍራ ምንድን ነው የሚባለው? እየተንቀሳቀስን እኔ
እሺ፣ ይሄ አሁን ያለንበት ቦታ የሚጠራው ቱሉ ታጀብ ደብረ ምጥማቅ ቅድስት ልደታ ለማርያም ቤተክርስቲያን ይባላል። እንግዲህ ይህ ቦታ እጅግ እጅግ ታላቅና ገናና ቦታ ነው። ህሙማኖች መጥተው እግዚአብሔርን ለምነው ድንግል ማርያምን ተማጽነው እናታችን ቅድስት ክርስቶስ ሰምራን ተማጽነው አባታችን ቅዱስ ባለወልድን ጠይቀው ያጡት ነገር አንዳችም የለም። ይህንን ሁሉ ድንቅ ተአምር ሲያደርግልን የነበሩት እነኚህ ታቦታት በዚህ ቦታ ይገኛሉ። የዚህ ቦታ አመሰራረት እና አመጣጥ እንግዲህ በቢሾፍቱ ከተማ ካሉት አብያተ ክርስቲያናት በየካቲት 12 2008 ጀምሮ በጸበል አገልግሎት ስትሰጥ የነበረች ቦታ ነች። እጅግ ትልልቅ ታምራትን ያደረገች ናት። ከታምራቱ መካከል አሁን ወደዛ ስንሄድ ታዩታላችሁ። እጅግ ድንቅ ድንቅ የሆነ ተአምር የሰራ ተራራ አለ። ይህ ቦታ መጀመሪያ የሚጀምረው በጸበሉ ታሪክ ነው። የጸበሉ ታሪክ ከመጀመሪያው አንስቶ እስካሁን ድረስ እያገለገልንበት እየተገለገልንበት ብዙ ህሙማኖች እየዳኑበት ይገኛል። ጸበሉ የተገኘበት የመጀመሪያው ግኝቱን ስንነግራችሁ አሁን ከጀርባ የሚገኘው ከዚህ ከቤተ ክርስቲያኑ ጀርባ የሚገኘው ተራራ እጅግ ድንቅ ተአምር አድርጓል። ምክንያቱም ቀደም ብለው የነበሩ አባቶች በዚህ ቦታ ከብቶችን በማሰማራት ይገኙ ነበረ። ከብቶችን በሚያሰማሩበት ሰዓት ቀትር 6 ሰዓት ሲሆን የደውል ድምጽ እንደሚሰማ እንዲሁም የቅዳሴ የይባቤ ድምጽ እንደሚሰማ የዕጣን ሽታ እኛም ራሳችን ጸበሉ ከተጀመረ ጀምሮ እዚህ ቦታ ነበርን፣ እያሸተትን ነበረ። ምንም አጥንት ሳይታጠን ምንም አገልግሎት ሳይኖር እንዲሁ በተፈጥሮ ከየት እንደሚመጣ የማይታወቅ የዕጣን ሽታ እያሸተትን የቅዳሴ ድምጽ እየሰማን እስከ ከየካቲት 12 2008 እስከ ሰኔ 2 2010 ድረስ በጸበሉ እየተገለገልን ቆይተናል። ከዚህ በኋላ እቺ ቤተክርስቲያን መሰረት የተጣለባት ሰኔ 2 2010 ላይ ነው መሰረት ተጥሎ መቃኞ የተሰራው ማለት ነው።
የአዲሱ መቅደስ
ስለዚህ ቤተክርስቲያን በዚህ መልኩ ነው እየተገለገልን የመጣው።
እስቲ አሁን ያለውን እንግዲህ የነገራችሁንን ለማየት እኛም ጓጉተናልና ይሄ አዲሱ መቅደስ ነው አይደል? አሁን ሰኔ 2 የተመሰረተው ማለት ነው።
መሰረት
የተጣለበት ማለት ነው። እዛ ደግሞ ዋሻው አለ ያልከውን ተራራ አለ። ጠበሎቹም እንደተነገሩ ከስንት ነው?
ወደ 12 የሚደርሱ ጸበሎች
አሉ። በጣም የሚደንቅ ነው። እንግዲህ ከተመሰረተ አገልግሎት መስጠት ከጀመረ ጥቂት ቢሆንም ነገር ግን ጥንት በቀደምት አባቶቻችን ደግሞ ይገለገል እንደነበረና ቦታው ላይ አባቶቻችን ያው ካንተም እንደሰማ ነው ያለውን ነገር ብዙ ሕዝብ ክርስቲያን ሲድንበት ምስክርነት የሚሰጥበት ቦታ እንደሆነ እንግዲህ እኛም በሳሚ ሳሚ ሰምተን ነው የመጣ ነውና አድማጭ ተመልካቾቻችን እንግዲህ ይህ የምታዩት አዲሱ ቤተክርስቲያን ነው። ከዚህ በኋላ እንግዲህ ወንድማችን አብሮን ያስቃኘናል ወደ ዋሻው ወደ ጠበሉ የብዙዎች ቋጠሮ የተፈታበት ለራጅ ለኤክስሬ ለአልትራሳውንድ የማይታየው በሽታ ሁሉ በዚህ ቦታ ላይ በጠበሉ ድነው ምስክርነትን የሰጡበት ድንቅ ስፍራ ለዓለም ያልተቻለው በዚህ ስፍራ ላይ ብዙዎቹ ድነው ምስክርነት የሰጡበትን ስፍራ ወደዛ ቦታ ላይ እናቀናለን። አሁንም ቆይታችሁ ከኛ ጋር ይሁን። አባቶቻችን ካህናት፣ የደብሩ አገልጋይ እንግዲህ በስፍራው ላይ እንዲህ ባለ ሁኔታ ተቀብለውናል። እንግዲህ በቦታው ላይ ይህ ድንቅ ስፍራ የሚገኝበት ስፍራ ምን አካባቢ እንደሚባል ያለውን ነገር እንግዲህ ከቤተ ክርስቲያኑ አስተዳዳሪ መላከ ሰላም ቀሲስ ክፍሌ ጋር አብረን ቆይታ የምናደርግ ይሆናል። አባቶቻችን ካህናት፣ መምህራነ ወንጌል፣ ሰባኪያን እንዲሁም በመሐሌቱ የሚያገለግሉ መሪጌቶችም ከኛ ጋር ቆይታ ያደርጋሉ። የቦታውን ድንቅ ስራም አብረን ከነሱ ጋር ቆይታ የምናደርግ ይሆናል። አባታችን እንግዲህ ወዳችሁ ፈቅዳችሁ ጥሪም አድርጋችሁልን እኛም መተናልና ይህን ሚዲያ የሚከታተል በዓለም በሙሉ የሚገኝ ሕዝበ ክርስቲያን ስለዚህ ቦታ ደግሞ እንግዲህ ቦታውን በእናንተ ነው የሚነገረውና እንደው ይህ ያለበት ስፍራ ከአዲስ አበባ መተን እንግዲህ ተገኝተናልና መቼ እንደተመሰረተ አሁን ያለበት ስፍራ ነው ያለውን ቢነግሩን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር መልካም ፈቃድ እናንተን ዛሬ ከሩቅ ቦታ ካላችሁበት ቦታ ጠርተናችሁ እዚህ ቦታ እንድትመጡ የዚህን ቦታ ታሪክ እንድታውቁ ለሌሎችም ምእመናን እንድታሳውቁ ያደረጉን ብዙ ምክንያቶች አሉ። ከዛ በፊት ያው ይህ ቦታ ቱሉ ታጀብ ደብረ ምጥማቅ ቅድስት ልደታ ለማርያም ቤተክርስቲያን ይባላል ስያሜው። የሚገኘውን ቦታ በምስራቅ ሸዋ ሀገረ ስብከት በቢሾፍቱ ከተማና አካባቢዋ ስር ሆኖ በቢሾፍቱ ማዕከል በከተማዋ ስር ሆኖ እዚቹ ቱሉ ታጀብ ደብረ ምጥማቅ ቅድስት ልደታ ለማርያም ቤተክርስቲያን ከተማ ውስጥ ነው የሚገኘው። እዚሁ ቢሾፍቱ ከተማ ውስጥ ነው። ጥሪውም የቢሾፍቱ ከተማና አካባቢዋ ቅድስት ልደታ ለማርያም ቤተክርስቲያን ተብሎ ነው የሚጠራውና የስም አጠራሩና ስያሜው ይህ ነው። እንግዲህ ብዙ ታሪኮች ብዙ የምንላቸው ነገሮች አሉ። ምክንያቱም ለዚህ ቤተክርስቲያን መመስረት መነሻ የሆኑ ብዙ ነገሮች አሉ። ይህ ከጀርባችን በኋላ ላይ የምናየው ተራራ ታሪካዊ ተራራ፣ ከተራራው ስር የፈለቀው ጸበል ፈዋሽነቱ አዳኝነቱ ከምንም በላይ ስለሆነ ይህ ቤተክርስቲያን ከመመስረቱ በፊት እኛም ወደዚህ ቤተክርስቲያን ከመምጣታችን በፊት ብዙ ታሪክ የተሰራበት፣ ብዙ ህሙማን የተፈወሱበት፣ እስከመጣንበት መተንም ያየናቸው ብዙ በአውደ ምሕረት የምንሰማቸው የምንመሰክራቸው ከምእመናን ተቀብለን ለህዝቡ ማስተማሪያ ይሆን ዘንድ ለአማኙ ሳይሆን ለኢአማንያን ጭምር ማስተማሪያ የሚሆን በዚህ ቦታ ላይ ብዙ ታምራት ነው የሚደረገው እውነት ለመናገር ማለት ነውና በዚህ ዋሻም አለ። ዋሻዎች ጸሎት የሚያዝበት ዋሻ አለ። በዋሻ ገብተው አንድም ቀን እንደው ችግሩ ሳይፈታለት ጥያቄው ሳይመለስለት ወደ ቤቱ የተመለሰ ምእመን የለም። እውነት ደስ ይለናል። እንደው የዚህን የቦታውን ጸጋ የቦታውን በረከት እግዚአብሔር እንዳያርቅብን ብለን ጭምር ነው በዚህ ቦታ ላይ የምንጸልየው እና ሁል ጊዜ በየአውደ ምሕረቱ በየእሁድ እሁድ በመጣ ቁጥር የምንመሰክረው ስለ ቦታው ስለ እመቤታችን ስለ ቅድስት ድንግል ማርያም ስላደረገችው ተአምር ነው የምንናገረው በየሳምንቱ ማለት ነው። በየሳምንቱ ብዙ ህሙማኖች የሚፈወሱበት እዚህ በየመጠለያው ያሉ በየዋሻው ያሉ ምእመናኖች አሉና እንግዲህ እነዛ ሁሉ ድነው በቃ እዚህ አመስግነው ወረቀት ጽፈው ምስጋና ሰጥተው እኛ ደግሞ ለሌሎች ማስተማሪያ እንዲሆን በአውደ ምሕረት እየተናገርን ለሌሎችም ተአምር እንዲሆንና ሌሎችም እንዲማሩበት ከዚህ ውጭ ያሉትም ምእመናን ወደ ቤተ ክርስቲያኑ ከዚህ የሚሰሙት ሁሉ መጥተው ድህነተ ስጋ ድህነተ ነፍስ የሚያገኙበት ቦታ እንዲሆን ነው ለሌሎችም እየነገርን ያለ ነው። እንግዲህ እንደው እንደ ምሳሌ ለማንሳት አንድን ይህ ቤተክርስቲያን ተሰርቶ በሚመረቅበት እለት አንድ ምእመን ናቸው 10 ዓመት ሙሉ አይናቸው ጠፍቶ አይናቸው አያይም። እግዚአብሔር ያው ታምርን ይሰራል። እኛ እምነቱ ካለን እግዚአብሔር ስራዎቹን ድንቅ ስራዎቹን በእኛ ላይ ይገልጻልና ታቦቱ እየዞረ ነው። እዚሁ አውደ ምሕረት ላይ ይወድቃል። በቃ በዛ ወድቆ ሲነሳ ግን አይኑ በርቶለት ነው የጠፋው አይን 10 ዓመት ሙሉ አይኑ ሳያይ ቆይቶ በ10ኛው ዓመት እመቤታችን ቅድስት ድንግል ማርያም ወደ ቤት በአዲሱ ቤተ መቅደስ በምትገባበት በሚመረቅበት እለት ያ ምእመን እዚያ አውደ ምሕረት ላይ ሲመሰክር ድንቅ ስራ ከዛም የተሻሉ ሌሎች ብዙ ተአምራቶች በዚህ ቦታ እየተከናወኑ ይገኛሉና ይሄ በትንሹ በአጭሩ ያለው ይሄ ነው። በዝርዝር ደግሞ እናቀርበው።
መልካም አባታችን፣ ምናልባት የቤተ ክርስቲያኑ ህንጻ ቤተ ክርስቲያኑ ከመታነጹ በፊት አገልግሎት ከመስጠቱ በፊት ወደኋላ በታሪክ እንደው ይህ ስፍራ ምን ነበር የሚለውን ነገር እንደው ትንሽ ቢገልጡልን።
Okay፣ እንግዲህ ምናልባት ከአባቶች ከምንሰማው አንዳንድ አባቶች የአካባቢ ነዋሪዎች እንደሚነግሩን ቦታው ተራራማ ነበረ፣ ምንም አልነበረበትም። ግን እንደው የድምጽ ይሰማ ነበር ከተራራ ውስጥ አንድም ድምጽ የከበሮ ድምጽ እንሰማ ነበር። መዓዛው ደስ ይል ነበር። የሚሸት መዓዛ ከዚህ ከተራራው ይሰማ ነበር፣ ይናሸት ነበር። በዚህ አካባቢ እርሻቸውን ለቤተ ክርስቲያን የሰጡ አካላት፣ ቦታውን ለቤተ ክርስቲያን የሰጡ፣ እዚህ አካባቢ በእርሻ የሚተዳደሩ አካላት መዓዛ ነበረው፣ የከበሮ ድምጽ ይሰማል፣ የማህሌት ድምጽ በቦታው ላይ ይሰማ ነበር ይሉና ቦታውን እያከበሩት ይቆዩ ነበር። ከዛ በኋላ እንግዲህ የከተማው መስተዳድር መንገድ በሚያወጣበት ጊዜ እቺ እንደ ተራራዋን በመናድ ለመንገድ ስራ ሲጠቀም በመሀሏ የቀረችው ግን ለታሪክ ብዙ ዶዘሮች ብዙ ሎደሮች ተፈራርቀውባት አልፈርስ ብላ የቆየች ለታሪክ የተቀመጠች ቀኗን የምትጠብቅ ተራራ የቦታውም ስያሜ ቱሉ ታጀብ፣ ቱሉ ታጀብ ማለት ለትዝብት የቆመች ተራራ፣ ታጀብ ማለት በኦሮመኛ መታዘብ ማለት ስለሆነ ለትዝብት ለታሪክ የተቀመጠች ተራራ ብለው ስያሜውን ሰጥቶት ቤተክርስቲያኑ ጸበሉም ያው በዚህ በሚሰራው መንገድ እግረ መንገዱን በሚቆፈርበት ጊዜ የወጣ ጸበል ነው። ከዛ በኋላ ተባርኮ ብዙ ምዕመናን አንድነውበት ብዙ ታሪክ እኔ እንኳን ከመጣ 2 አመት 1 አመት ሆኖኛልና በዚህ አንድ አመት ውስጥ ብዙ ታምራት ብዙ ታሪክ ነው። ከዛ በፊት የቀደሙ ደግሞ ወንድሞች ቅድም እንደነገሯችሁ እንደዛ ያንን ታምርና ታሪክ ይዛ ነው ያለችው እቺ ቤት።
የሚደንቅ ነው። አድማጭ ተመልካቾቻችን እንግዲህ በጆሮ እንዲህ ከሰማን ደግሞ በአይን ስናይ ደግሞ እንዴት ያለ ነው። እንግዲህ ይህንን ልናስቃኛችሁ ወደናል። እንደው ወደዛ ከመሄዳችን በፊት ደግሞ ቦታው ላይ የሚመጡ ህዝበ ክርስቲያን የሚያገኙት ለድህነት የሚዘጋጁ በተለያዩ ገዳማት እንዳሉ በዚህ ቦታ ላይ ህዝበ ክርስቲያኑ መጥቶ የሚፈወስበት መውለድ ያልቻለ፣ አይኑን ያመመው፣ ከተለያየ መድኃኒት የሌላቸው በሽታዎችን ቤተክርስቲያናችን የምትሰጣቸው ብዙ አገልግሎታት አለና ከዚህ ጋር ተያይዞ እዚህ ስፍራ ላይ የሚሰጡ አገልግሎቶች ምንድን ናቸው?
በጣም ጥሩ። እንግዲህ እዚህ አገልግሎት የምንሰጠው በዋነኝነት የጸበል አገልግሎት ነው የሚሰጠው። ከጸበል አገልግሎት በተጨማሪ እታች በጸበሉ በቅለው ለፍሬ ደርሰው ብዙ ተአምር እየሰራ ያለ ሎሚ፣ የሎሚ በረከት እዚሁ ሎሚውን ተባርኮ በጸበሉ በቅሎ ፍሬ አፍርቶ እዚሁ አውደ ምሕረት ላይ ሰጠን ተመልሰው አውደ ምሕረት የወሰዱት አካላት በሎሚው እግዚአብሔር እየባረካቸው ከህመማቸው የተፈወሱ፣ ከህመማቸው የዳኑ፣ ድነናል፣ በቃ ታምር አይተናል የእመቤታችንን ታሪክ ብለው ተመልሰው ደግሞ ታምር የሚሰጡ አሉ። አንዱ ሎሚ ነው። ሁለተኛው የማር በማር በዚሁ በገዳሙ የተባረከ የተቀደሰ እዚሁ የተጸለየበትን በምእመናን በወር የልደታ ቀን እናድላለን። የሚገርመው ነገር ከዚህ ከማር ጋር በተያያዘ አንዲት እናት መታ በወሩ የመሰከረችልን ምስክርነትን የሚደንቅ ነው። መቼም በእግዚአብሔር ፊት ነው ያለነውና ካንሰር አለብኝ፣ ጡቴ ላይ ነው የወጣው ካንሰሩ። ከዚህ የወሰድኩት ማር መቼም አውደ ምሕረት ላይ ነው የተመሰከረው። ማሩን ወስጄ ቀባሁት በካንሰሩ፣ ካንሰሩ እየጠበበ መጣ። በቃ እግዚአብሔር የማይችለው ነገር የለም እናውቃለን። ግን እንዲህ በልጆቹም ላይ ታምርና ታሪክ ይሰራልና ያ ህመሙ የካንሰሩ በሽታ እየሰፋ የነበር እየጠበበ መጥቷል ብላ መሰክራ፣ በቃ የጠበበ መጥበብ ብቻ ሳይሆን ጨርሶ ድኖ ደግሞ ዳግም ለምስክርነት ያብቃሽ ብለን የሸኝንበትም ሁኔታ አለ። እነዚህ ሁለቱ በዋነኝነት የምንጠቀምባቸው ናቸው። እነዚህ ነው ያሉት።
የሱባኤ ዋሻዎች አሉ።
የሱባኤ ዋሻ አለ። የጸበል መጠመቂያ አነስ ብትልም አዳራሽ አለችን። ሱባኤ ይዘው እዚህ የሚቆዩበት ከተጠማቂዎች የጸበልተኛ ቤት እና የሱባኤ ዋሻ አለ።
ከብዙ በጥቂቱ ስለ ቦታው ነግረውናል። ከዛ በተጨማሪ ወደ ቦታው ላይ ከመሄዳችን በፊት ደግሞ በዚህ ስፍራ ላይ በመቅደሱ የሚያገለግሉ አባቶቻችን ደግሞ እነርሱ የሚናገሩት ካለ ደግሞ ከነርሱ እንሰማለን። አሁንም ቆይታችሁ ከኛ ጋር ይሁን። ጤና ይስጥልን አባታችን፣ ስሞትን ያስተዋውቁንና።
ኃይለ ሚካኤል የደብረ ስብከተ ወንጌል መምሪያ ክፍል ኃላፊ ይባላለሁ።
የዚህ ደብረ ስብከተ ወንጌል ኃላፊ ነው።
አዎ፣ ያው በቅድሚያ እንግዲህ ክቡር አባታችን መላከ ሰላም ቀሲስ ክፍሉ ጎሳ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ማህበረ ምእመናንና ምእመናት፣ ሕፃናት ጭምር በእግዚአብሔር ፍጹም ሰላም እላችኋለሁ። እንደምን ዋላችሁ? እግዚአብሔር ለዚህ ሰዓት ያደረሰን እናንተንም እንግዶቻችን ከዛ ቀስቅሳ ድንግል ማርያም አምጥታ ቦታዋን ልታሳውቅ ነው። ለሁሉም ጊዜ ስላለው ጊዜ ገቢር ለእግዚአብሔር ይላልና እኔ ከመጣው 4 ዓመቴ ነው። እንግዲህ ይሄ ቦታ የሚገኘው በምስራቅ ሸዋ ሀገረ ስብከት በቢሾፍቱ አካባቢዋ ቀበሌ 12 ላሊበላ ኮንዶሚኒየም ጀርባ ይገኛል። ከመናኸሪያ 2 ኪሎ ሜትር ወይም 3 ኪሎ ሜትር ቢሆን ነው። ስለዚህ ይሄ ቦታ እንግዲህ ብዙ ገቢረ ተአምር የሚፈጸምበት አባቶች መጥተው የባረኩት ቦታ ነው። ብዙ ህሙማኖች የሚፈወሱበት፣ አይነ ስውራን እንኳን ቢመዘገብ ኖሯል ወደ 20 ምናምን ይደርሳሉ። እንደዚሁም ዋሻ አለች፣ ገድል የሚያዝሉባት ስለሰሚ ዋሻ። በዚህ ቦታ ላይ በዚህ ዋሻ ገብተው ልጅ ያሌላቸው ልጅ እንድሰጣቸው እንደዚሁ ምሰሶ አለው። ተፈጥሮ ነው ምሰሶው፣ የድንጋይ ነው ምሰሶው። እዛ ላይ እንባቸውን አፍሰው ወደ ቤታቸው በሄዱ ሰዓት ወልደው ልጆቻቸውን አቅፈው ለምስክር የመጡ ሁሉ አሉ። ስለዚህ አይነ ስውራን በብዛት እንደዚሁም ቅዱስ ጳውሎስ ሆስፒታል ስትመላለስ መተኛትም መነሳትም መቀመጥም የማትችል ነበረች እና እዚህ መታ በሳምንተኛው ቀጠሮ አላት። ጸበሉን ስትጠጣ በእምነቱ ስትታሽ ቆይታ ወደ ተጠራችበት ሆስፒታል ሄደ። በዛን ሰዓት ምርመራ ላይ ያ የሚያስቸግራት የማህፀን ካንሰር ነበረ፣ ደም ይፈሳት ነበረ። ያ ሁሉ ጸጥ ብሎ በሽታው ሙሉ በሙሉ ለቆሻል ተብሎ ምስክር የሰጠችበትም ጊዜ አለ።
ይህ ቦታ ቅዱስ ቦታ ነው። እንግዲህ መጥቶ ማየት ነው በበለጠኛ ከምንናገረው በላይ መጥቶ ቢታይና ከዚህ ታሪካችሁ ሁሉ የሚፈታላችሁ መሆኑን ብቻ ነው ማስተላለፍ የምፈልገው። ሌላው ብዙ ህሙማን ተፈውሰዋል፣ በአባቶች ተነግሯል። የቦታው ታሪክ ተነግሮ አያልቅም። ባጭሩ ይህ ቅዱስ ስፍራ ሲያዩት ቀለል ያለ ይመስላል፣ ግን ውስጡ ከባድ ምስጢር ያለውና ታላቅ ቦታ መሆኑን ብቻ ነው ልነግራችሁ የምወደው። በተረፈ ወንድሞቻችን መታችሁ ይህንን ቅዱስ ቦታ ለዓለም ለማስተዋወቅ በመድከማችሁ ከዚህ ድረስ በመምጣታችሁ እግዚአብሔር የድካማችሁን ዋጋ ይክፈላችሁ እላለሁ።
ብዙዎች ድነዋልና የማያሳፍር ቦታ ነው፣ ኑ እያላችሁ ነውና ስለዚህም ቦታው ላይ ሄደን እንመልከታቸው ማለት ነው።
በጣም ጥሩ።
ተከተሉን አድማጭ ተመልካቾቻችን፣ ወደ ቦታው እንግዲህ እየሄድን ነው የምንገኘው። እጅግ የብዙዎቹ ቋጠሮና ጥያቄ የተመለሰበት ተአምረኛ 8 በቅዱሳን ስም የፈለቀውን ጠበል ከዋሻው ደርሰን የምናይ ይሆናል። እንደሚታወቀው ከ800 ኪሎ ሜትር በላይ እንግዲህ ጊዮርጊስ ሄደን የሰማዕቱን ድንቅ ስራን በማስጎብኘት የተደረገላቸውን ተአምራትን ምስክርነት ወደ እናንተ ስናደርስ መቆየታችን ይታወቃል። ዛሬ ደግሞ እዚሁ ከመዲናችን አዲስ አበባ በቅርብ ርቀት ላይ የሚገኘውን እጅግ ተአምረኛ ስፍራ ነው። እንግዲህ ዘማሪ ዳዊት ያው እንግዲህ እንደምታየው በጣም ደስ የሚለው በቀይ አፈር የተያዘ ነው አለቱ ራሱ።
አዎ እጅግ የሆነ ጸጥታ ያለበት መንፈስ ቅዱስ የሰፈነበት ደስ የሚል ቦታ ነው። እንግዲህ ከዚህ በፊት መተን ከአባቶች ጋር ቦታውን ጎብኝተነው ነበረ። እንግዲህ አባቶቻችን ከዚህ ጀምሮ ያለውን ነገር እያስቃኙን ወደዛ ብንገባ የተሻለ ይሆናል። እንግዲህ ቦታው እንደምትመለከቱት የእግር መንገድ የለውም። ይሄ ቤተ ክርስቲያኑ ነው። ይቺ ቤተልሔም ናት። ይሄ ደግሞ የታጠረ በራሱ እግዚአብሔር አምላክ በራሱ ተፈጥሮ ያለምንም አጥር በግንብ በራሱ ዋሻ ውስጥ የሚገኙ የጸበሉ ስፍራ ነው ማለት ነው። እንግዲህ የእግር መንገድ አለው ወይ ብላችሁ የምትጠይቁ ሰዎች የእግር መንገድ የለውም። እዛው ቤተ ክርስቲያኑ ስር የሚገኝ ነው። እንግዲህ በዚህ በኩል አለ፣ በቀኝ በኩል መግቢያ። አባቶቻችን በዚህ ይሄንን እንግዲህ ያለውን ነገር እያስረዱን የምንወርድ ይሆናል ማለት ነው።
የሚታየው የሴቶችና የወንድ ጸበል ነው። ሁለት ክፍል ነው። ያው በጃሪካ ተቀድቶ ነው። ስለዚህ የእሷ ፈቃድ ስለሆነ በራእይ አሳይታ ስለሆነ በምንም ማቴሪያል አልተጠቀምንም። ሰዎች በጉልበታቸው ለደከሙት ሁሉ ቀርተው አምጥተው በዛ ላይ ከዛ ከግራና ከቀኝ ገንዳዎች አሉ፣ እዛ ላይ ገልብጣሉ፣ በዛ ይጠመቃሉ ማለት ነው። ከዛ ፍሳሹ ደግሞ አታክልቶችን ያጠምቃል ማለት ነው። እዙ ጋር ማለት ነው። የትም ሳይሄድ የትም ሳይገባ ወደ ጸበሉም ሳይሄድ እዚቹ ጋር ነው የሚቀረው። ይሄን ይመስላል። ያው እንደምታዩት ጸበሉ በተፈጥሮ ነው። ወደ 12 ይመስለኛል እኔ እንኳን እንግዲህ ታልደረቀ በስተቀር ማለት ነው። እና በጣም ፈዋሽ የተለያዩ ቅዱሳኖች ጸበል አለ። ያው ይሄን ይመስላል። ያኛው ደግሞ ሁለት ክፍል ነው። አንደኛው የጸሎት ቤት ነው። ገድላት የሚነበቡበት፣ ታምራት የሚነበቡበት፣ ታምረ ማርያም፣ ታምረ ኢየሱስ፣ የቅዱሳኖች ጸሎት የሚጸለይበት ነው። ሌሎችም መንፈሶች በጣም ሲያስቸግሩ ገብተው የሚጸልዩበትና ከያዛቸው ደዌ እፎይ የሚሉበት ክፍል ነው፣ ቤት ነው ማለት ነው።
መልካም። ቅድም አባቶቻችን ሲናገሩ ነበረ እዚህ ቦታ ላይ የሎሚም እምነት እንዳለ የማር እምነት እንዳለ አባቶቻችን ቅድም ሲናገሩ ነበር እና መላከ ሰላም እዚህ ጋር ያሉት ናቸው ማለት ነው። በራሱ በጸበሉ የሚወጣ የሎሚው ነው፣ ሎሚ ነው ማለት ነው።
ማንም ሳይተክለው ማንም እንትን ሳይለው የበቀለ ነው። ይሄ ሎሚ ነው የምነካው። እንደዚህ ተርታውን ያለ ሎሚ ነው በዚህ ጋር ያለው። እነዚህ ደግሞ ፓፓያ ናቸው። በቅርብ ጊዜ የዳኑ ሰዎች ለበረከት አምጥተው የተከሉቻቸው ነው። እነዚህ ወይራዎች ሁሉ ተፈጥሮ ናቸው። እንግዲህ ኮባም አለ እንደዚህም አለ። ይሄ ሁሉ ሰው ሳይተክለው ነው። አሁን ነው መንከባከብ የጀመርነው እንጂ ሁሉም እነዚህ ሎሚዎች ሁሉ ራሳቸው የበቀሉ ወፍ አራሽ የሚባል አለ። እንግዲህ በዛ ይመስለኛል። እንግዲህ ታላቅ ስጦታ እየሰጠ ነው። ብዙ ሰዎች ከበሽታ ቅድም አባታችን እንደተናገሩት ሁሉ ከያዛቸው በሽታ ሁሉ የዳኑበት ሎሚውን ጨምቀው ሲጠጡ ደም ግፊት እንደዚሁም ስኳር ያለባቸው ሁሉ ድነው ምስክር እንደሰጡ ይታወቃል።
መልካም፣ እንግዲህ አድማጭ ተመልካቾቻችን አሁን የምንገኘው ከዚሁ ከጸበሉ ስፍራ ነው ማለት ነው። ወደ ጸበሎቹ እየወረድን ነው። እንግዲህ አሁን ብዛት ህዝብ ሲመጣ እንደ እግዚአብሔር መልካም ፈቃድ ጉዞውን ከአዲስ አበባ ወደ ህዝብ በምናደርግ ሰዓት ጸበሉ ከዚህ በ water pump ወጥቶ እዛ ጋር ሆኖ መጠመቂያው ላይ በግራም በቀኝም መጠመቂያ ስላለ በሰው እጅ ተቀርቶ ስላልሆነ በ water pump ለብዛት ሰው ማለት ነው ምንም ሰው ቢመጣ እንግዲህ የሚስተናገድበት ይሆናል። ጸበሎቹ እንግዲህ በምታዩት መልኩ ደርሰናል ማለት ነው። እስኪ ጸበሎቹን ደግሞ ምን ያክል ጊዜ እንደቆዩ፣ እነዚህ ጸበሎች እዚህ ቦታ ላይ ፈልቀው ምን ያክል ጊዜ እንደቆዩ አባቶቻችን ጨምረው ያስረዱናል ማለት ነው። እንግዲህ ፊት ለፊት የምናገኘው የቅዱስ ዮሐንስን ጸበል ነው።
እንግዲህ በዚህ ቦታ መጀመሪያ አባታችን እንደገለጹት ስምንት ጸበል ነው ያሉት። ስምንቱ ጸበል መጀመሪያ የፈለቁ ናቸው። ለመጀመሪያ ጊዜ ቦታው ሲመሰረት የፈለቁት እዚህ ጋር የምታዩት የእግዚአብሔር አብ እና የመድኃኔ ዓለም ጸበል ነበሩ። ይሄንኛው ከዛ በኋላ ነው የመጣው። ይሄንኛውም ከዛ በኋላ ነው የመጣው። መጀመሪያ የተክለ ሃይማኖት ጸበል እዛ ጋር አለ። ከዛ ደግሞ ቀጥሎ እዛ ጋር የቅዱስ ዮሐንስና የቅዱስ ሚካኤል ጸበል አለ። እነኚህ አራቱ ጸበሎች መጀመሪያ የፈለቁ በተአምር ተአምሩን ያሳዩ ጸበሎች ናቸው። ከዛ በኋላ ነው እንግዲህ ይሄ ወደ 12 የሚደርስ ጸበል የፈለቀው በአባቶች ጸሎት ሱባኤ ይዘው ራእይ ተገልጾላቸው የፈለቁ ናቸው። እነሱም እንግዲህ ከዚህ ጀምሬ ስነግራቸው የእናታችን የቅድስት ክርስቶስ ሰምራ ነው። ይሄ እዚህ ጋር፣ እዛ ጋር ቅድም እንዳልኳቸው የእግዚአብሔር አብ ጸበል ነው። እዚህ ጋር ደግሞ የመድኃኔዓለም የአምላካችን የእግዚአብሔር ጸበል ነው። ይህንኛው ደግሞ እዚህ ጋር የምታዩት የእናታችን የቅድስት የልደታ ማርያምና የእናታችን የቅድስት ኪዳነ ምሕረት ጸበል ነው። ይህንን እዚህ ጋር የምትመለከቱት ጸበል እንደሚታየው ጽሁፉ አይታይም መሰለኝ፣ የአቡነ ገብረ መንፈስ ቅዱስና የአባታችን የአቡነ ተክለ ሃይማኖት ጸበል ነው የሚገኘው። ይሄ ሁለቱ በአንድ ላይ ነው። ሲቀንስ ሁለቱም ይለያያሉ። አሁን ስለሞላ ነው። እዚህ ጋር የምታዩት የመጥምቀ መለኮት የቅዱስ ዮሐንስ ጸበል ነው። እንዲሁም እዛ ጋር ወደፊት እየሄድን የምናየው የቅዱስ ሚካኤል የገናናው መልአክ የሊቀ መልአክ የቅዱስ ሚካኤል ጸበል ነው። መጀመሪያ የፈለቀ ጸበል ነው። ከአራቱ ጸበሎች መካከል የሚገኝ ነው። እዚህ ጋር በራእይ በአባቶች ራእይ እየተገለጸላቸው ጾም ጸሎት ይዘው ሱባኤ ገብተው አመድ ነስንሰው ትቢያ ጤዛ ልሰው ትቢያ ነስንሰው ሲጸልዩ የተገለጸላቸው የአባቶች በጸሎት የፈለቀ ጸበል ነው። ይህን የምትመለከቱት እዚህ ጋር የቅዱስ ገብርኤል ጸበል አለ። እዚህ ጋር የቅድስት አርሴማ ጸበል አለ። ቀጥሎ የሰማዕቱ የቅዱስ ጊዮርጊስ የሊቀ ሰማዕታት የቅዱስ ጊዮርጊስ ጸበል ይገኛል። መጨረሻ ላይ የምታገኙት የአባታችን የጻድቁ ሀብተ ማርያም ጸበል ይሆናል ማለት ነው። እንግዲህ ቤተሰቦቻችን የጸበሉ ሁኔታ በዚህ አይነት ይመስላል። ይህንን ይመስላል ብለን ማስተላለፍ እንወዳለን።
ይህ ጸበል ግን እንዴት ነው አሁን? ማለት ሁሉም ጸበሎች በጋም ክረምትም የዚሁን ያክል ነው ያላቸው ኃይል?
ጸበሉ በሚገርም ሁኔታ ከየት እንደሚመጣ እንኳን አይታወቅም። መሰረቱ ግን ሲቀዳ የማይጎድል የማይቀንስ፣ ምናልባት በጋ በጋ እጅግ በጋ ከበዛበት ፀሐይ ሀሩር በሆነበት ሰዓት የተወሰነ ብቻ ዝቅ ይላል እንጂ ከዛ የሚቀንሰው ነገር ምንም የለም። እንደዚሁ እንደምታዩት እንደሞላ ነው። ከላዩ ላይ ይቀዳል፣ ግን የሚቀንስ ነገር ምንም ነገር አይታየበትም ማለት ነው። ፀሐይ ከበዛበት ሀሩር ከበዛበት የበጋ ወቅት ብቻ የተወሰነ የተከፋፈሉት ጸበሎች እስከሚታዩበት ድረስ ብቻ ዝቅ ይላል እንጂ ከዛ የሚቀንስ ነገር የለም ማለት ነው።
ስለዚህ ሁሉም ጸበሎች ከዚህ ነው አሁን በ water pump ተስበው እዛ ጋር ወጥተው ከመጠመቂያው ስፍራ የሚጠመቁት ከዛ ነው እንጂ ከዚህ ምንም አይነት ጥምቀት የለም ማለት ነው።
ከዚህ ምንም አይነት ጥምቀት የለም። በ water pump ሳይሆን በጀሪካን ይቀዳና በግራና በቀኝ ቅድም ስንገባ እንዳያችሁት በቀኝ በኩል የወንዶች በግራ በኩል ደግሞ የሴቶች መጠመቂያ አለ። አገልጋዮች ወንድሞች እዚህ የዳኑ እዚሁ በጸበሉ የተፈወሱ እህቶቻችን ወንድሞቻችንን እናገለግላለን ብለው ጸበል እየቀዱ ህዝበ ክርስቲያኑ እንዲገለገልበት በጀሪካ እየቀዱ እዛ ህዝቡ በተራ ጠብቆ እንዲጠመቅ ይሆናል ማለት ነው። በሞተር ሞክረን ነበረ፣ ግን በሞተር ለመሳብ እጅግ አስቸጋሪ የሆነበት ስለሆነ እንደገናም የህዝበ ክርስቲያኑ በቅዱሳን አባቶች ላይ አድሮ ጸበሉ በአንድነት ሳይሆን ህዝቡ በሚፈልገው የፈለገውን ጸበል መጠመቅ እንዳለበት በራእይ ተገልጾ የተነገረበት ስለሆነ እኛም ያንን ነገር ለማድረግ አልፈለግንም። ህዝቡ ጸበሉን በመቅዳት ብቻ ሳይጠመቅ ምንም ሳያደርግ ህዝቡን ጸበሉን እየቀዳ በማገልገል ብቻ ከኪንታሮት ህመም የዳነ እንዲሁም ጸበሉን በመጠመቅ ከኪንታሮት በሽታ መድኃኒት ከሌለው በሽታ የዳነ ወንድማችን አለ። በኋላ ይመሰክራል። ጸበሉን እስካሁን ድረስ በመቅዳት ህዝቡን እያገለገለ ይገኛል። አሁንም በመካከላችን ነው ያለው። በኋላ የምስክር ቃል በሚሰጥበት ሰዓት የሚመሰክር ይሆናል።
እንግዲህ መላከ ሰላም ቀሲስ ክፍሉ የዚህ ታላቅ ቦታ የዚህ የድነት ቦታ ዋና አስተዳዳሪ የሆኑ አባታችን አሉና እንዴት ነው አሁን ላይ አባታችን ሰዎች የሚፈልጉትን ጸበል ከዚህ ነው ተቀርቶ ላይ የሚጠመቁት? አሁንስ ለወደፊት ምናልባት አሁን ላይ ላለው ሕዝብ ከዚህ በትንሹ እየተቀዳ ሰዎች መጠቀም ይችላሉና ለወደፊትስ እንዴት ነው የታሰበው? የትልቅ ቅርስ ነው። ምናልባት ቤተክርስቲያን ለድነት አዲስ ባትሆንም እዚህ ቦታ ላይ ደግሞ ብዙ ሰዎች ከልዩ ልዩ ደዌ እየተፈወሱበት ያለ ድንቅ ስፍራ ነውና እንዴት ነው ወደፊትስ ሊደረግ የታሰበው አገልግሎቱ እንዴት ነው? ሎሚው እዚሁ ነው ያለው፣ እጅግ መንፈስን የሚያድስ ቦታ ነውና በዚህ ጉዳይ ምን ትላላችሁ? ጸበሉስ እንዴት ነው የጸበሉ አገልግሎት ከዚህ በኋላ ሊደረግ የታሰበው?
እንግዲህ እኛ አሁን እያሰብን ያለነው ቅድም እንደተብራራው አሁን የጸበል እንደየጸበሎቹ አይነት ሰዎች እንደፈለጉት ይጠቀማሉ። ይሄንን ጸበል ቀድተው በጀሪካን ይጠቀማሉ። ምናልባት እንደው እንደ አቅመ ደካሞች አሉ፣ ትንሽ ተራራማም ስለሆነ ወርደው የማይጠቀሙ ሰዎች ስላሉ በሮቶ ከፍ አድርገን ከላይ የሚፈልጉት አገልግሎት ወደዚህ ወርደው የሚጠቀሙት ወርደው ይጠቀማሉ፣ እንደየፍላጎታቸው እንደ ውስጣቸው ሀሳብ ማለት ነው። እና ከላይ ደግሞ ትልቅ ሮቶ አድርገን የመጠመቂያ ቦታ እናዘጋጃለን ብለን በአቅም በማጣት ነው ሀሳብ ብቻ ይዘን ያለ ነው። ፍላጎቱን እዚህ የሚጠመቁት እዚህ ይጠቀማሉ፣ ምንም ችግር የለውም። አቅመ ደካሞች ወደዚህ መውረድ የማይችሉ እና ሌላ ሀሳብ አለ፣ ከዛ ላይ ደግሞ እንዲጠመቁ ሀሳብ ይዘናል ማለት ነው። በዚህ ላይ ነው ያለ ነው። ላይ በሮቶ አዘጋጅተን መጠመቂያ አዘጋጅተን ከላይ እዚህ ምናልባት አቅመ ደካሞች አቅማቸው የማይችሉ ሰዎችን ለማድረግ ማለት ነው።
መልካም። እስኪ እንግዲህ የተለያዩ አባቶች የደብሩ አገልጋይ አባቶች አሉና አባቶቻችንስ እንዴት ነበረ እዚህ ቦታ ስታገለግሉ ህዝበ ክርስቲያኑ በምን መልኩ እየተገለገለ ነው ያለው? አሁንስ ህዝበ ክርስቲያኑ ከመላው ዓለም ሆኖ አሁን በእኛን ሚዲያ ከ200 በላይ የውጭ ሀገር ሰዎች ይህን ሚዲያ ይመለከታሉና ንስሐስ እንዴት ነው? ሰዎች ለጸበል ቀጥታ ቢመጡ ንስሐ አባት ሳይኖራቸው ንስሐ ሳይገቡ ቢመጡ እዚህ ንስሐ የሚሰጥበት አጋጣሚ አለ? እንዴት ነው? እስኪ ያለውን ነገር አብራሩልን።
እሺ፣ አይ እንግዲህ ከዚህ ከተለያየ ቦታ ላይ መጥተው በዚህ ደብር ድህነትን ፈልገው ለሚመጡ ሰዎች ማንኛውም ካህናት ከኪዳን በኋላ በዚሁ አካባቢ ስለሚገኙ ንስሐ የሚፈልግ ሰው ከማንኛውም አባት ሂዶ ንስሐውን ተቀብሎ ከዛ ቀኖና መግባት የሚፈልገው ቀኖናውን ገብቶ ቀኖናውን ጨርሶ ጠበሉን ተጠምቆ ድህነቱን ይዞ ይሄዳል ማለት ነው ወደ ቤቱ። እና ብዙ ተአምር ነው እዚህ ቦታ ላይ የሚደረገው። ማለት አሁን ቀደም አባቶቻችን ተናግረውታል። እኔ ከዚህ በላይ መናገር አልችልም። ንግሩ ለእግዚአብሔር ምሕረቶ መንክሮ ሂልዋ ለሕማያውን እንዳለው ነቢየ እግዚአብሔር ልበ አምላክ ዳዊት የእግዚአብሔርን ምሕረቱን ለዓለም ንገሩ፣ ድንቅ ስራውን ለዓለም ተናገሩለት ስላለ ይህንን ድንቅ ስራ ለዓለም እንናገራለን። ደግሞ ብዙዎች ያልሰሙ ብዙ የተለያየ በሽታ የተለያየ እንቆቅልሽ ያለባቸው ሰዎች ወደዚህ ቦታ መጥተው ድህነቱን የክርስቶስን ድንቅ ስራውን አይተው ደግሞ ለሌሎችም እንዲያስተላልፉ ነው እኔ ያለኝ መልእክት።
መልካም አባታችን እንግዲህ እጅግ አድርገን እናመሰግናለን። አሁን ደግሞ በዚህ በቦታው ላይ የተለያዩ ዋሻዎች እንዳሉ ነግራችሁናልና ለሱባኤ የሚሆኑ ዋሻዎች እንዲሁም አባቶቻችን በሰፊው እያገለገሉበት ያለ ዋሻ አለና እስኪ ወደ ዋሻዎቹ ደግሞ እንሂድ። አድማጭ ተመልካቾቻችን ሚዲያው የኤልሻዳይ ኦርቶዶክሳዊ ሚዲያ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሆኑ። ወደዚህ ድንቅ ስፍራ ማህበራችን በቅርብ እንግዲህ ከአዲስ አበባ ወደዚህ ቦታ ጉዞ የምንጀምር ይሆናል። እሱንም በቅርብ የምናሳውቃችሁ ይሆናል። ቤተክርስቲያኗ እንድት ማገዝ መደገፍ የምትፈልጉ ደግሞ ህጋዊ የሆነ የቤተ ክርስቲያኑን ህጋዊ አካውንት እናስቀምጥላችኋለን። በዚህ አካውንት ቤተ ክርስቲያኑን እንድትደግፉ ጥሪዬን አስተላልፋለሁ። በልደታ ቅድስት ድንግል ማርያም ስም ቤተ የተከፈተውን የራሱን አካውንት ሰጣችኋለን። በዛ እየደገፋችሁ ወደዚህ ቦታ ወንድም እህቶቻችሁ በዓለም ዘንድ አይቻልም የተባለውን እንግዲህ ቦታ በዚህ በእግዚአብሔር ዘንድ የተቻለ አይተነዋልና ወደዚህ ቦታ ኑ ተፈወሱ እያሉ አባቶች ጥሪን ያስተላልፋሉ። ቦታው ምቹ ነው፣ የእግር መንገድ አይበዛውም፣ ቅርብ ነው ማለት ነው። ወደዚህ ቦታ እንድትመጡ ጥሪዬን አስተላልፋለሁ። ወንድማችን ደግሞ እዚሁ የተደረገልኝን እዚሁ መሰከራለሁ እያለና እስኪ እድሉን እንስጠውና ወንድማችን የሚለውን እንስማ።
እሺ፣ አመሰግናለሁ። እድሉን ስላገኘው እግዚአብሔር የተመሰገነው። እኔ እዚህ ቦታ ከመጣሁ 5 ዓመት በላይ ሆኖኛል። 15 እና 16 ዓመት የኪንታሮት በሽተኛ ነበርኩ። ቢያንስ 10 ሳንቲም እስከ 5 ሳንቲም መቀመጫዬ ላይ በቀን 3 ፓንት ቀይር ነበረ period፣ ልክ እንደ period እንደ ሴቶቹ 16 ዓመት ነው የታመምኩት። ስለዚህ እዚህ ቦታውን ማገልገል ከጀመርኩ 5 ዓመት አልፎኛል። እግዚአብሔር ይመስገን። እዚህ ቦታ ነው የዳንኩት። ይሄ ቦታ ተአምረኛ ቦታ ነው። ድሮ ብዙ ሰውም አያውቁም። ቢያንስ 10 ሰው 20 ሰው ነው የሚመጣው። አሁን ግን ስፍር ቁጥር የለውም። በአልጋ የመጣ ተነስቶ ነው የሚሄደው። መሰክራለሁ እኔ ምክንያቱም በአይኔ የሚያየሁት ነው። ጠዋትና ማታ እዚህ ነኝ እኔ። እግዚአብሔር ይመስገን ስለ ዳንኩ ቤተሰቤም ሰላም ሆኗል። ከብዙ ሱስ ተላቅቄያለሁ። የሲጋራ ሱስ 3 ፓኬት ሲጋራ አይበቃኝም ነበር በቀን። አሁን ሽታው ሲሸተኝ አፍንጫዬን ያመኛል፣ ይደፍነኛል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ቦታ ተአምረኛ ቦታ ነው። ይሄ ሚዲያ ለምታዳምጡ ሰዎች እችን ቤተክርስቲያን ማገዝ አለባችሁ። ከየዓለሙ ቦታ ያላችሁ ሰዎች መታችሁ በዚህ ፈውስ መጠቀም አለባችሁ። ይሄ በጣም በጣም የሚገርም ቦታ ነው። አይነ ስውር የበራበት ነው። ይኸው እዚህ ቦታ ሎሚ አለ። ሎሚው ሲበቅል እንኮተኮተዋለን፣ ለሰዎች ይሰጣል፣ መድኃኒት ይሆናል። ይሄን ቦታ የረገጠ ሰው በአልጋ ተሸክሞት የመጡት በሰንሰለት የታሰሩት ስንቱን በሰንሰለት አስረናል። እዚህ ቦታ ላይ ሳምንት አይቆዩም። ሳምንት እኔ እውነቴን ነው፣ ጨምሬም አይደለም። ይሄው አሉ የሃይማኖት አባቶች ሳምንት አይቆዩም። ስለዚህ መርዳት የምችሉ አጥሩ የለውም። ይሄ ቤተ ክርስቲያን አቅሙ ትንሽ ገቢው የተወሰነ ያነሰ ነው። እንደው ለተለያየ ለመጠጥና ለዳንስም ይወጣል ገንዘብ። ስለዚህ ይሄ ሚዲያ ለምትከታተሉ በየዓለሙ ቦታ ያላችሁ ክርስቲያኖች ሁላችሁም መታችሁ እዚህ መፈወስ። ዋሻ አለ፣ የተለያየ ሱባኤ መያዣ ቦታ አለ። ዋሻዎች ከ6 7 በላይ ዋሻዎች አሉ። ስለዚህ እዚህ መታችሁ አጥር የለውም ቤተክርስቲያኑ፣ የተለያየ ነገር ይጎለዋል። እንደገና ማረፊያ ቦታ የለውም። ያኛውንም ማረፊያ ቦታ መታችሁ ብትሰሩ ለራሳችሁ በረከት ነው፣ ለቤተሰቦቻችሁም ለራሳችሁም። እኔ እዚህ ቦታ ይሄን መጥቼ በመጠቀሜ ቤተሰቤም ሰላም አግኝቷል፣ እኔም ሰላም አግኝቻለሁ፣ ህይወቴ ተስተካክሏል፣ ከበሽታ ወጥቻለሁ። ስለዚህ እኔ የደረሰ ያጋጠመኝም ለእናንተ ያርግላችሁ። ስለዚህ ሁላችሁም መታችሁ መርዳት አለባችሁ። ትልቁ ነገር መታችሁ መፈወስ አለባችሁ። ይሄንን እድል ስላገኘ እውነት ደስተኛ ነኝ። ሌላ ቦታ አይሆንም እዚሁ እናገራለሁ ብዬ ነው እውነት አባታችንን የተቀበልኳቸው። ስለዚህ መርዳት የምትችሉ መታችሁ እርዱ፣ ተፈወሱ።
ከየት ነበር የመጣኸው አንተ? ይቅርታ።
እኔ የመጣሁት ከዚሁ ከደብረ ዘይት ነው።
ከደብረ ዘይት።
ደብረ ዘይት ነው።
16 ዓመት ነበር የታመምከው?
16 ዓመት ኪንታሮት ውጭ ሀገር ከውጭ ሀገር ነበርኩ እኔ እና መኪና ስነዳ በጎን ነው። ስለዚህ አልቀመጥም፣ በቂጤ አልቀመጥም፣ በጎን ነው የምቀመጠው። ደም ይፈሰኝ ነበር።
ስትጠመቅ ነው የዳንከው?
እዚህ ቦታ ነው የዳንኩት።
ስትጠመቅ
እየተጠመቅኩ መጠመቅም እጠመቃለሁ፣ አገለግላለሁ። ህብረተሰቡ የለብኝም።
ሙሉ በሙሉ አሁን ጠፍቶልሃል?
እኔ ድሮ መጠጥ ጠጥቼ ነው የምተኛው እንዲደነዝዝልኝ።
እንዲደነዝዝልህ። አሁን ሙሉ በሙሉ ድነሃል።
ምንም ነገር የለብኝም። እዚህ እያገለገልኩ በቀን 3 ፓንት ያሁንም ጥቁር ሱሪ ነው አብዛኛው የምገዛው እኔ። እውነቴን ነው የምልህ። መኪና ነው የምነዳው፣ መኪና ነበረኝ፣ እሱንም ሸጥኩ፣ አቃተኝ። ከዛ በኋላ ያለኝ አማራጭ ወደ ቤተ ክርስቲያን ነው። ሌላ የተለያዩ ቤተ ክርስቲያን እግዚአብሔር በሰበቡ አድርጎ እዚህ ቦታ መጣኝ። እዚህ ቦታ ሲያመጣኝ እየደማ ይቅር በለኝ እያልኩኝ እየደማ ሰውነቴ እየደማ እዚህ እያገለገልኩ በባዶ እግሬ ወዲያ ወዲህ እያልኩኝ ከዛ በኋላ አሁን ከዳንኩ ቢያንስ ወደ 2 ዓመት ሆኖኛል። ምንም የለም፣ ምንም የለም፣ ምንም።
በተለይ በሱስ ዓለም የሚጨነቁ ወንድሞች አሉ። በተለይ በውጭ ሀገር በዓለማችን ሀገራት ላይ እየኖሩ ይሄ ሱስ ፍቅር ሆኖባቸው የማይለያቸው አሉና ለሱስ እሱንስ እንዴት ተፈወስክ?
ጸበል አንደኛው እኔ ነኝ። በሱስ ተይዤ ነበርኩ። በቀን 3 ፓኬት ሲጋራ አይበቃኝም። ጫት ምንም ልክና ገደብ የለውም። አሁን አጋንኜም አይደለም የምጫወተው፣ ትክክለኛውን ነገር። በሱስ ገንዘቤን ጨርሻለሁ። ከሚስቴ ተለያይቻለሁ። ከልጆቼ ጋር ተበታትኛለሁ። በሱስ ሰበብ በራሴ ባመጣሁት። ስለዚህ በዓለም ላይ ያላችሁ በሱስ የተቸገራችሁ ሰው ላይ አልፈርድም፣ ራሴም እንደዛ ስለነበርኩ። ስለዚህ ወደዚች ቦታ መታችሁ ተፈወሱ። አሁን እኔ ከዛ ሁላ ነፃ ወጥቼ ቤተክርስቲያን ሩፋኤል ቅርቤ ነው። ሩፋኤል ደርስና እዚህ ቦታ ካልረገጥኩ ቀኑን ሙሉ መዋል አልችልም። እኔ በጣም ደስተኛ ነኝ። ከዛ ሁላ ሱስ ወጥቻለሁ። ህይወቴ ተስተካክሏል። ድሮ ቤተክርስቲያን ማለግና ጾም ማላውቀውን አሁን እጾማለሁ። ስለዚህ ወንድሞቼ አትሸወዱ። ይሄ አራድነት እየተባለ በየቦታው በየዳንስ ምሽቱ የምንደንሰው ውሸት ነው። ከቤተሰብ መለያየት፣ ገንዘብ መርጨት፣ ማበላሸት ነው። ስለዚህ ወደ ቤተክርስቲያን ነው ኑ ተፈወሱ። እዚህ ቦታ ትልቅ ፈውስ ነው ያለው። አሁን እንደማወራላችሁ አይደለም፣ መታችሁ ስታዩት ደግሞ ከዚህ የበለጠ ይሆናል። ስለዚህ
መልካም፣ እጅግ አድርገን እናመሰግናለን እናታችን ቅድስት ልደታ ማርያም ላንተ ያደረገች ለሁላችንም ታደርግልን። እግዚአብሔር ይስጥልን፣ እናመሰግናለን። አድማጭ ተመልካቾቻችን በቀጥታ አሁን ደግሞ የምንሄደው ወደ ዋሻዎቹ ይሆናል ማለት ነው። እንግዲህ የደብሩ ካህናት አባቶችም ኑ እያሉ አብረውን ያሉት ማለት ነው። ወደዚህ ቦታ መታችሁ እንድትፈወሱ ጥሪያችንን እናስተላልፋለን። እስኪ እንሄዳለን ወደ ነው። ቅድም አባቶቻችን በቦታው ላይ ከሚሰጡ እምነቶች ንፍሮ አለ፣ እንዲሁም የሎሚ እምነት አለ። እንግዲህ እንደምትመለከቱት ነው። ይሄ ሎሚ ልክ እንደ ጻድቁ አባታችን እንደ አቡነ ሀብተ ማርያም እምነታቸው ሎሚ ነው። ዝም ደግሞ ለእመቤታችን ለቅድስት ድንግል ማርያም በተሰጣት ቃል ኪዳን መሰረት ይኸውላችሁ እንደምትመለከቱት ሎሚ ነው። ይሄ ሎሚ በአባቶቹ እዚሁ ቦታው ላይ ከጸበሉ በሚወጣ ነው የበቀሉት ማለት ነው። ቅድም ላላችሁ ሰው ተክሏቸውም አይደለም፣ ከጸበሉ በወጣው የበቀሉ ሎሚዎች ናቸው። እንደምትመለከቱት በጣም ብዙ ሎሚ አለ። ይህ ሎሚ ማለት ነው እየተቆረጠ ማለት ነው። እንዲሁም እዚህ ላይ የመጡ ጸበልተኞች እየተሰጡ ከካንሰር፣ ከኩላሊት፣ ከደም ግፊት፣ ከኮሌስትሮል፣ ከእሪ፣ ከተለያየ ነገር እየተፈወሱበት ያለው ይሄ ሎሚ ነው ማለት ነው። እንደምትመለከቱት በጣም ትንንሽ ናቸው፣ ግን እጅግ መጠነ ሰፊ የሆኑ ፍሬ ነው የሚያፈሩት እንደምታዩት ማለት ነው። እዚህ ጋርም በጣም ብዙ ሎሚዎች አሉ። እነዚህ ሎሚዎች ታዲያ ለሚመጡ ጸበልተኞች እዚሁ አባቶቻችን እንደሚያድሉ ነግረውናል ማለት ነው። እየመጣችሁ እዚህ ቦታ በረከት እንድትሳተፉ ጥሪዬን አስተላልፋለሁ።
አድማጭ ተመልካቾቻችን እንግዲህ ስናስቃኛችሁ የቆየነው የቅድስናው ስፍራ ያለው ጠበሉን ነው። እንግዲህ እነዚህ ጠበሎች እጅግ ፈዋሽ ጸበሎችን ጎብኝተን ምስክርነትም ሰምተን እንግዲህ ደብረ ሊባኖስ 2 ሰዓት ተጉዘን የምናገኘውን የአቡነ ሀብተ ማርያምን ሎሚ እዚሁ ደግሞ ተጉዘን መተን የምናገኝበትን ድንቅ ስፍራዎችንም አይተናል። አሁን ደግሞ ከአባቶቻችን ጋር ሆነን ወደ ዋሻ ሱባኤ ወደሚያዝበትም ስፍራ አሁን ወደ ዋሻው እየወረድን ነው። ዘማሪ ዳዊት እንዴት ነው ያለው የመልካም ስፍራው አቀማመጡ? በጣም የሚደንቅ ነው።
በጣም ዙሪያውን ያለምንም አጥር እንግዲህ እንደምትመለከቱት አሁን ጸበሉ ጋር ከዛ ምንም አይነት ነገር ልምጣ ቢል ወደ ጸበሉ መግባት አይችልም። በተፈጥሮ ራሱ ይሄ የቦታው አቀማመጥ ግንቡ ያጠረው ነውና እጅግ የተለየ ቦታ ነው። በጣም የሚገርም ቦታ ነው። ሎሚውን እንደዚህ አልጠበቅኩም እኔ፣ ምክንያቱም እነዚህ ትንንሽዬዎች ሎሚ እንደዚህ አይነት ፍሬ ይሰጣሉ ማለት ራሱ ይሄ እግዚአብሔር ስራ ያለበት። ስለዚህ አሁን ይሄንን ፍልሰታ ጾም ወደዚህ ቦታ ህዝበ ክርስቲያኑን ይዘን መምጣት አለብን ብዬ አምናለሁ።
በጣም እዚህ ቦታ ላይ እንግዲህ ለሐዋርያት እንግዲህ ለቅዱሳን አባቶቻችን የተገለጠው በሱባኤ ነውና ሁሉም ነገር። ስለዚህም እዚህ የፍልሰታን ጾም መጥተው እዚህ ቢገቡ፣ ዋሻ ቢይዙ፣ ጸሎት ቢይዙ፣ ቢጠመቁ፣ ጊዜያቸውን በተለይ አመት ፍቃዳቸውን የወሰዱ ሰራተኞችም ተማሪዎች ሁሉም በዚህ ቦታ ላይ መጥተው አረፍ ብለው ከተለያየ ህመምና በሽታ ከዲያብሎስ ቁራኝነት የሚወጡበት ስፍራ ነውና እኛም እግዚአብሔር ፍቃዱ ሆኖ ነው እንግዲህ ወደዚህ የመጣ ነው። አሁን ደግሞ ዋሻው ጋር ደርሰናል ማለት ነውና እስቲ ስለ ዋሻው ደግሞ አንዳንድ ነገር ክቡር መምህራችን እስቲ አድማጭ ተመልካቾቻችን ያደርሱልን።
ያው እንግዲህ ይህ ዋሻ የተጀመረው በ2013 ነው የተጀመረው። የጀመሩት ያው ንስሐ ልጆችን እያስቆፈርኩ ነበር። በዚህ ጋር የምታዩቸው መደዴ እዚህ ድረስ ማለት ነው። ያኛውን አጥማቂ ነበሩ፣ እሳቸው ናቸው የቆፈሩት። ይሄኛው ደግሞ የአርሴማ ይባላል። በኋላ ይነግሯቸዋል። የአርሴማ ዋሻ ነው። ጸበልተኛ እያስተባበረኝ ትርሲታ አማኑኤል ትባላለች። እዚሁ የዳነች፣ እዚሁ እንባ የታበሰላት፣ ከውጭ ሀገር መታ የዳነችው እዚህ ስለሆነ ከብዙ ነገሮች የዳነችው፣ ከዛም በኋላ ንብረቷንም ሀብቷንም ጉልበቷንም ለዚህ ቤተክርስቲያን መስዋዕትነት አድርጋ ያለች እህታችን በኋላ እሷ ትናገራለችና ስለዚህ ይሄን ዋሻው እንደዚህ እንቆፍር ያው በሆነ ጉዳይ ዋሻው ቆመ። የኛ አስተሳሰብ ይሄ ልሾ ይሆናል፣ ከላይ እንደዚህ ግንብ ይገነባና ይሄ የገድል ማንበቢያ ይሆን ነበር፣ የጸሎት ቤት እናደርገዋለን ብለን ነበረ። ያው እንግዲህ እግዚአብሔር ሲፈቅድ ይሆናል ብለን እናስባለን። አሁን እናንተን የጠራ አምላክ፣ እናንተን የጠራ የቅድስት ማርያም ትሰራዋለች ብለን እናስባለን። ይህ እያንዳንዱ ዋሻው ያልተስተካከለው ተስተካክሎ ሱባኤ የሚገቡ ሰዎች ሲኖሩ ይህም መስኮቱን በሞላ ገጥማለሁ ያለው ሰው ነበረ። በመስኮት ይገጠማል። ምንም ጫጫታ ላይኖር ይችላል። ወደፊት እንግዲህ እግዚአብሔር ይሰራዋል። ሰው ይጀምራል፣ እግዚአብሔር ይፈጽመዋል ነውና ስለዚህ የእያንዳንዱ የዋሻቸው ስያሜ በኋላ ይነግሯቸዋል። ያዛጋብ በጣም ሰፊ ነው። የአርሴማም በጣም ሰፊ ዋሻ ነው ያሉትና ይሄን ይመስላል።
በመግቢያው ላይ እንግዲህ መምህራችን የዚህ ደብሩ ስብከተ ወንጌል ኃላፊ ትርሲታ አማኑኤል በዚህ ቦታ ላይ የተደረገላት ድንቅ ነገር አለ። በዚህ በዋሻው በይበልጥ እንግዲህ እህታችን ትርሲታ አማኑኤል ስለዚህ ስፍራ ስለዚህ ቦታ በዚህ ህይወቷ ኑሯ ሁሉ ነገሯ እዚሁ እሱ ደጅ ነውና መዝሙረኛው ዳዊትም ሁል ጊዜ እኔ ወደ እግዚአብሔር ቤት እንሂድ ባለኝ ጊዜ ደስ እንዳለኝ እንዳለው እዚህ ቦታ ላይም ሆና እንግዲህ የተደረገላትን ነገር ከሷ አንደበት የምንሰማ ይሆናል። እህቴ እስቲ ይህንን ሚዲያ ለሚከታተለው ለአድማጭ ተመልካቾች በዚህ ስፍራ ያለውን ነገር እስቲ ከመነሻሽ ጀምሮ ንገሪኝ።
አዎ፣ እኔ እዚህ ቦታ የመጣሁት አሞኝ ነበረ የመጣሁትኝ ማለት ነው። ከውጪ ዶሃ ኳታር ነበረ መሰራው። ከዛ አሞኝ ነው የመጣሁትኝ። ገና ጽላት አልገባም፣ ባዶ ሜዳ ነው እና እዚህ ቦታ ነው የዳንኩትኝ። ሄጄ ዶሮ ዶሮ ነበረ የሚሸተው። በጣም በክፉ መንፈስ ተይዤ ነበረ። እመቤታችን አድናኛለች። እናቴ ጻድቋ ኢትዮጵያዊቷ መናኝ ክርስቶስ ሰምራ አድናኝ፣ ይኸው እዚሁ ነው ያለሁት እስካሁን ድረስ ማለት ነው።
እና ይሄ እዚህ ዋሻው አመሰራረቱን ያለው
የዋሻው አመሰራረት ያው እንዲቆፈር በትእዛዝ ነው። ሐምሌ 14 ቀን ነው። በቅድስት አርሴማነት ነው። ሰማዕቷ ቅድስት አርሴማ አሳይታ ነው እንዲቆፈር አዛ ነው የተቆፈረው። በመሀል ደግሞ አቆምን፣ ችግር ነበረ አቆምን በመሀል እና ያው ዋሻው ገና አላለቀም፣ ይሄዳል እስከ ውስጥ ውስጥ ድረስ ነው የሚሄደው። የሚካኤል ማርዘነበች እንዳለ በጠቅላላ ዋሻ ጊዮርጊስ፣ ገብርኤል፣ አርሴማ፣ ገብሬ መድኃኔዓለም አለ። ገና እስከ ውስጥ ውስጥ ድረስ ይቀጥላል። ይሄንንም ደግሞ እንደምታዩት ብዙ ጽላት ነው ያለው። ገና 24 ዋሻ ነው የሚፈለፈለው እዚህ ቦታ እና ያው ጊዜውንና ወቅቱን እስኪጠብቅ ድረስ ነው። ያው እግዚአብሔር ሲፈቅድ ያው ይጀመራል ዋሻው ማለት ነው።
መልካም። እዚህ ጋር አሁን እነዚህ የሱባኤ ቦታዎች ናቸው።
የሱባኤ አዎ፣ የሱባኤ ቦታ ነው። ያው ለጊዜው በትንሹ ነው እንጂ እስከ ውስጥ ድረስ ነው፣ ውስጥ ለውስጥ ነው የሚሄደው። የእመቤታችንም የቅዱስ ሚካኤልም እስከ ውስጥ ድረስ ነው የሚሄደው። ያው ለጊዜው ዋሻ ውስጥ እዚህ በቁም መልስ የምትሰጥበት ናት እመቤታችን። ልጅ ያጣ የሞተች ልጅም በእናታችን ቅድስት ክርስቶስ ሰምራ የተነሳች የ5 ዓመት ልጅም አለች፣ ሞታ ተገንዛ የተነሳች እና በ3 ቀን ነው መልስ የምትሰጠው በቁም። እዚህ ቦታ ቢመጡ ሱባኤ ቢገቡ የተቀደሰ ሀሳብ ነው። ልጅ ላጣው ደግሞ ሎሚው ደግሞ ያድናል። ከአራት ሰዎች ከወገባቸው ትል ወጥቷል፣ ማአት ትል ሎሚውን ተቀብተው ማለት ነው። ካንሰርም አድናለች እመቤታችን በማሯ፣ በኑፍሮዋ፣ በዳቤ፣ እንቁራሪት፣ እባብ ብዙ እስከ ውጪ ድረስ ነው የኑፍሮዋና ዳቤ የሚላከው።
የቅዱስ ሚካኤል ዋሻ ይባላል። ያው እንደዚህ ገብተው የተጨነቁት ቤታቸው ሰላም ያጣ እንደዚሁም ትዳራቸው ሰላም የሌላቸው ሰዎች ለልጆቻቸው ጸልየው ለሀብታቸውም ለኑሯቸውም ለሀገርም ጸልየው ይወጣሉ። ጸሎታቸውን ሰምታ እዚሁ ዋሻ ውስጥ ጧፍ ያበራሉ። ስለታቸውን አድርገው ሙዳየ ምጽዋት ያደርጋሉ ማለት ነው።
መልካም። ይሄ የቅዱስ ሚካኤል ነው።
የቅዱስ ሚካኤል ዋሻ ነው። ይሄ የሚወጣበት ገና ወደፊት እንግዲህ እግዚአብሔር አምላክ ጊዜውን ሰላም ሲያደርገው ሁሉን ነገር ካከናወነው በኋላ ጊዜ ሲሰጠን እሱ በፈቀደ ነው።
ገና ወደ ውስጥ እንደሚቆፈር
እግዚአብሔር ካልፈቀደ ምንም መስራት ስለማንችል ወደ ውስጥ ይሰራል ማለት ነው።
ለአንድ ሰው ግን አሁን በቂ ነው። እዛ ውስጥ
ለሁለት ሰው በቂ ነው ቆሞ ለመጸለይ።
በጣም
የሚገቡትም ወንዱ በተራ ሴቱ በተራ ነው።
እሺ፣ ሁለተኛው ይሄ ምን ይባላል?
ይሄ ሁለተኛው እየገባውበት ያለው ማርዘነብ ኪዳነ ምሕረት ትባላለች።
ማርዘነብ ኪዳነ ምሕረት።
አዎ፣ ማርዘነብ ኪዳነ ምሕረት የተባለችበት ምክንያቱ ያው እዚህ ሲገቡ ማርማር ይላል። አሁን ገባ ቢሉ እንደው እንትን ቃናው መዓዛው የተለየ ነው። ማር ያለውበት ዋሻ ማርዘነብ ኪዳነ ምሕረት ትባላለች። ያው ውስጡ ሲገቡ ቅድም እንዳልኳችሁ ማርዘነብ ቅድስት ኪዳነ ምሕረት ዋሻ።
ማርዘነብ የተባለው ለምንድን ነው?
ማርዘነብ የተባለበት ውስጡ ሲገቡ ሰምሰም ነው ይለው፣ ማር ማር ይላል። ቅድም እንዳብራራችሁ ትርሲታ ማሪ እንደተናገረችው አሁን ገባ ቢሉ መዓዛው የተለየ ነው። ከዛኛው ዋሻ ይልቅ ይሄኛው ደግሞ ሌላ መዓዛ አለው ማለት ነውና ስለዚህ እዚህ ቆመው እንግዲህ እንደምታዩት ያስቆማል፣ እያያችሁ ይነዋል። ቆመው ጸልየው ጸሎታቸውን አድርገው ልጅ ያሌላቸው ለኪዳነ ምሕረት ተማጽነው እንደዚሁ አዳርሰው እንትናቸውን ሆዳቸውን አዳብሰው ይሄዳሉ። እዛ ደግሞ የምንሄድበት ዋሻ አለ፣ ገድል የሚታዘልበት እንባ አባሹ ዋሻ አለ።
በእውነት እኔ ማምላክን ነው የምላችሁ። ይሄ በጣም ልዩ ነው መዓዛው። እኔም ስቦኝ ነው ወደ ውስጥ የገባሁት። እናንተም መታችሁ እንደምትመሰክሩ ተስፋ አደርጋለሁ። በዚህ ቦታ ላይ እመብርሃን የብዙዎቹን ቋጠሮ የመለሰችበት እዚህ ሱባኤ ገብተው መልስ ያገኙበት ስፍራ ነው። በጣም የሚደንቅ ነው። አባታችን ማርማር ነው እውነትም የሚለውና ማርዘነብ እንዲያው አባቶች ስምን ያለ ምክንያት አይሰጥምና እንግዲህ እስካሁን ሁለተኛ ዋሻ ነው ያየነው የቅዱስ ሚካኤል፣ ይሄ ደግሞ
ማርዘነብ ቅድስት ኪዳነ ምሕረት።
ቅድስት ኪዳነ ምሕረት።
አዎ።
በጣም የሚደንቅ ነው። አድማጭ ተመልካቾቻችን እንግዲህ ይህንን ቪዲዮ የምታዩ ህዝበ ክርስቲያን በመላው ዓለም የምትገኙ ውድ የተዋሕዶ ልጆች በእውነት በጣም የሚያስደንቅ ስፍራ ነው። ወደ ሶስተኛው ዋሻ ደግሞ እንሄዳለን።
የዝረዘርን እየመጣ ነው ታሪኩን። ይሄኛው ተክለ ሃይማኖት ይባላል። ዋሻ ተክለ ሃይማኖት ነው። አቡነ ተክለ ሃይማኖትን ብለው የመጡ የተማጸኑ ያው ስዕለ አድናቸውም ይታያል። አቡነ ተክለ ሃይማኖትን ብለው መጥተው እዚህ ጸልየው ሻማ ያበራሉ። ብቻ ሻማው እዚህ ጋር ላይ ሻማቸውን አብርተው ጸልየው ይህች እንኳን ቁጭ ብለው ነው ለስግደት ነው የምትመቸው፣ እየሰገዱ ነው የሚጸልዩት ማለት ነውና ይሄ የተክለ ሃይማኖት ዋሻ ይባላል።
በጣም የሚደንቅ ነው። በጣም ደስ የሚለው ሶስተኛ ዋሻ ነው ይሄ ሱባኤ መግቢያ። በጣም ተክልዬ ወዳጆች በዚህ ቦታ ላይ ቢጠይቋቸው መልስ ያገኙበታል። እስካሁን እንግዲህ የቅዱስ ሚካኤል ማርዘነብ ኪዳነ ምሕረትና ዋሻ ተክለ ሃይማኖትን ያየነው። አሁን ደግሞ አራተኛውን ነው የምናየው ማለት ነው።
አዎ፣ እነዚህ ሁለቱ ገና አልተጨረሱም። ሁለት አሉ። እነሱን እንዘላያቸዋለን።
ሁለቱ ይቀራሉ።
ገና ናቸው እነሱ ማለት ነው። አሁን የገባን ያለነው የቅዱስ ገብርኤል ዋሻ ነው።
መልካም። ይሄ ዋሻ
ቅዱስ ገብርኤል ዋሻ ነው።
እዚህ ቦታ ላይ እንግዲህ ብዙዎቹ ሱባኤ ይገባሉ።
ይኸው እንደምታዩት ሰፊ ነው። እዚህ ላይ መጥተው ዋሻ እሷን በር አላት። በሯን ዘግተው ለ7 ቀንም ለ3 ቀንም ሱባኤ ገብተው ችግራቸው ተፈቶላቸው አውደ ምሕረት ላይ መስክረው የሚሄዱ ብዙዎች አሉ።
አዎ እንግዲህ ዋሻዎቹ በዚህ ቦታ ላይ እያንዳንዱ ዋሻ ውስጥ ብዙ ጥያቄ ይዞ መጥተው ተፈቶላቸው ነው የሄዱበት እና አንዱም ይሄ እንግዲህ ትልቁ ዋሻ ነው። እንግዲህ እስካሁን ካየናቸው በስፋትና በቁመትም ለየት የሚለው ደግሞ የቅዱስ ገብርኤል ነው። በጣም የሚደንቅ ነው። እንግዲህ አራተኛ ዋሻችን ነው ማለት ነው።
የአራተኛችን ዋሻ ነው።
አድማጭ ተመልካቾቻችን እንግዲህ ይህ አራተኛ ዋሻ ነው ያየነው የቅዱስ ሚካኤልን፣ የቅድስት ኪዳነ ምሕረትን፣ የአቡነ ተክለ ሃይማኖትን አሁን ደግሞ የቅዱስ ገብርኤልን ነው። በስፋትም በቁመትም ደግሞ ከሌሎቹ ለየት ይላል ማለት ነው። የዚህንም አሰራር ደግሞ ትንሽ ታሪክ አለውና እንደው አባታችን ስለዚች ዋሻ እስቲ ትንሽ ቢነግሩን።
እቺ ዋሻ እንግዲህ ታሪክ ስላላት ነው ለየት አድርጌ ልናገር የፈለኩት። እቺ ዋሻ ከሁሉም ቀዳሚ ናት። አንድ አባት ናቸው አጥማቂ ብለው ለማጥመቅ ህዝቡን የመጡ መነኩሴ ወይም ቆሞስ አባት ነበሩ። እሳቸው ቤት ሰጠናቸው ለማደሪያ የሚሆን፣ ግን ያኛው ጫጫታ ያለበትና ተስማሚ አይደለም በማለት ራሳቸው ናቸው ይችን ዋሻ በመቆፈር ብቻቸውን ማለት ነው ይችን ዋሻ የጀመሯትና ይቺ ዋሻ ብዙ ልዩ ምስጢር አላት። ከዚያም በኋላ እርሳቸው ወደ ሌላ ደብር ከተቀየሩ በኋላ በዚች ዋሻ ውስጥ እኛም ልዩ ታሪክ አይተንባታል። ከዚህ ዋሻ ውስጥ በፍልሰታ ሱባኤ ይዘን ሁላችንም እናድር ነበርና እንግዲህ ልዩ ምስጢር ሊሆን ይችላል። ከዚህ ልክ ስንወጣ ልዩ አራዊቶችን እናገኝ ነበር፣ እዚህ ውጭ ዙሪያውን የቆሙ ማለት ነው። ስለዚህ ይሄ ምንድነው በማለት ጥያቄ ሆኖብን ፈጥሮብን ነበረ። ግን በኋላ ስንረዳ የሚጠብቁ ቦታውን ለማስከበር ንጹህ ያልሆነ ሰው ወደዚህ እንዳይገባ የሚጠብቁ እንደሆኑ ተረድተናል በመጨረሻ ማለት ነውና እዚህ ዋሻ ደግሞ የትመጣሽነቱ ያልታወቀም እጣን መሰል ለቤተክርስቲያን መገልገያ የሚሆን ነገርም እንደተገኘ እንግዲህ የትመጣሽነቱን አናውቅም ወይም እንዳስቀመጠውም አናውቅም። እጣን መሬት ላይ ለማስተካከል ዋሻውን ለማስፋት ሲፈለግ እጣን ተገኝቷል እዚህ ቦታ ማለት ነው። የሀቅ ቃል ለምድር ለሰማይ እውነት የሆነ ቃል ነው። በዚያ ጣንም ቤተክርስቲያንን እየተገለገልንበት እንገኛለን ማለት ነው። ይችን ለመናገር ነው ማለት ነው።
አድማጭ ተመልካቾቻችን አሁን ደግሞ ወደ አምስተኛው ዋሻ ነው የደረስነው ማለት ነው። ክቡር አባታችን ይሄኛው ምንድን ነው?
ይሄ የቅዱስ ጊዮርጊስ ዋሻ ነው። ገና አላለቀም። በጅምር ላይ ነው ያለው፣ እየተቆፈረ ነው ያለው።
የሰማዕቱ የቅዱስ ጊዮርጊስ ዋሻ ነው።
የሰማዕቱ ቅዱስ ጊዮርጊስ ዋሻ ነው።
መልካም። እሺ፣
አሁን እየገባንበት ያለ ነው።
ይሄ ስድስተኛ ነው ማለት ነው።
ይሄ ስድስተኛ ዋሻ ነው። የቅድስት አርሴማ የሰማዕቷ የቅድስት አርሴማ ዋሻ ነው።
የእናታችን የሰማዕቷ የቅድስት አርሴማ ዋሻ ነው።
አዎ፣ ምሰሶ አለው። ይሄ እንደምታዩት ከግራና ከቀኝ ያው ምሰሶ ለማድረግ ነው እቅዳችን። በዛና በዛ ይገናኛል። ወደዛ ትልቁ ተራራ ጋር ይሄዳል ተብሎ የሚገመተው ይሄ ዋሻችን ነው ማለት ነው። ይሄ እንግዲህ ብዙ ህሙማኖች መጥተው መንፈሱ የሚቃጠልበት መንፈሱ የሚታሰርበት ዋሻ ነው። አባቶች በሌሉ ሰዓት ዝም ብሎ ሲነሳ ጸበልተኛ መካከል ሲረብሽ አምጥተውት እዚህ እንትን ይሉታል። እሷ በታምሯ በዘንባባ አስራው ታስቀምጠዋለች ማለት ነው። ሌሎችም ሰዎች መጥተው ጸልየው ብዙ የዳኑ አሉ። በኋላ ምስክርነት የሚሰጡት ይሆናል። ብዙ ሰዎች የዳኑበት ዋሻ ነው። አርሴማ ስሟ ሲጠራ እንግዲህ መንፈስ እንደማይወድ ሁሉ ታውቃላችሁ። ይሄ እንደዚህ ይሄዳል። እንደተመለከታችሁት ነው። ሁሉም በዚህ ዞሮ በጸጥታ የሚጸልዩበት ጸሎት ነው። ጸበልተኛው ለሊት 6 ሰዓት መጥቶ የሚጸልይበት ሰዓት አለ። የ3 ሰዓት ጸሎት አለ። የሚጸልዩ አሉ ትጉሆች ማለት ነው። እንግዲህ እግዚአብሔር ያተጋቸው ማለት ነው። ይሄን ይመስላል ማለት ነው።
በጣም የሚደንቅ ነው። እንግዲህ ከውስጥ ለውስጥ ወስዶ ከትልቁ ተራራ ጋር የሚያገናኝ ነው። ምሰሶ ራሱ በጣም የሚደንቅ ነው። ልክ እንደ ዳግማዊ ጎልጎታ እንዳየሁት ዋሻ ነው። እንግዲህ በዚህ ቦታ ላይ የብዙዎቹ ጥያቄ የተመለሰበት፣ ከተለያየ የአጋንንት ስራት የተፈቱበት፣ በእናታችን በሰማዕቷ በቅድስት አርሴማ ምልጃ የዳኑ ብዙዎች ናቸውና በጣም ጸጥ ያለ ስፍራ ነው። እውነትም ለሱባኤ ለጸሎት ፍቃደ ስጋን ሰው ፍቃደ ነፍስን ማስገዛት የሚቻልበት ስፍራ ነውና እንግዲህ በጥቂቱ አድማጭ ተመልካቾቻችን እያያችሁ ያላችሁት እንግዲህ እስካሁን ስናስጎበኛችሁ ያሉት ይህን ድንቅ ዋሻ ነው። እንግዲህ በዚህ ቦታ ላይ እናንተ መታችሁ ኑ ዳኑ ነው የምንለውና እንግዲህ እዚህ ውስጥ ዋሻ ውስጥ ገብተው ብዙዎቹ የተደረገላቸውን ምስክርነት ደግሞ በጥቂቱ ወደ ላይ እንወጣና እናስቃኛቸዋለን። በዚህ ዘመን በዚህ ጊዜ ይህንን ስፍራ ማግኘት በእውነት እጅግ ከምንም በላይ እድለኛ መሆን ነውና።
ሰላም ውድ ተመልካቾቻችን እንደምን ቆያችሁ? አሁንም የምንገኘው ከዛው ከመቤታችን ከቅድስት ቱሉ ታጀብ ልደታ ማርያም ቤተክርስቲያን ነው። የደብሩ ዲያቆን ደግሞ እዚህ ቦታ ባይኑ ያየውን ነገር ይመሰክርልናል፣ ይነግረናል። ወደ ወንድማችን እንሄዳለን።
እሺ ውድ ተመልካቾቻችን አመሰግናለሁ እድሉ ስለተሰጠኝ። እንግዲህ የሰማነውን እንናገራለን፣ ያየነውን እንመሰክራለን እንዳሉ አባቶቻችን፣ እኔ ያየሁትን ነው በእኔ ያየሁትን ነው የምነግራችሁ። ከዚህ ቤተ ክርስቲያኑ ስሜ ዲያቆን ተውቦ እባላለሁ። የቤተ ክርስቲያኑ አገልጋይ ነኝ። ከዚህ ለጸበል ገብቼ ልጸበል ስገባ ወረፋ እየጠበቅኩ ነበረ። ልጁ ልብሱን እንትን ብሎ ሊጠመቅ ገብቷል። እንደገባ ወዲያው ከላዩ ላይ እባቡ እንትን ይልበታል፣ ግን አልነደፈውም። እንደዚህ ይሄድበታል። ሲሄድበት ልጁ ሲደነግጥ ወዲያው እባቡም ከዚያው ላይ እንዳለ ምንድን ነው ብለው ሲነግሩት አባቶች ሲናገሩት፣ አይ እንደዚህ እንደዚህ ነው፣ እንደዚህ የሆነ ከጾም ጾምም አልጾምኩም የተለያየም ንስሐም አልገባውም ብሎ ልጁ ምስክርነት ሰጥቷለኝ። እና በዚህ ጸበል ብዙ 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 ታምር ብዙ ታምር የተደረገበት ያደረገ ነው። የመጣችሁ እንድትፈወሱ ስንል በእግዚአብሔር ስም እናሳስባለን።
እሺ ወንድማችን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።